ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ። በሞገስ ያሳደግከኝ።
ድንግል ሆይ፣ እግዚአብሔር አብ ያንቺን መዓዛ ወደደ፣ ደም ግባትሽንም ወደደ፣ የሚወደውን ልጁንም ወደ አንቺ ሰደደ።
እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው። አምላክ ማርያምን እናት ያደረገው። እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው። አምላክ ማርያምን እናት ያደረገው። አስቀድመው መላእክት ያመሰገኗት ዳግም የሰው ልጆች የተቀኙላት እርሷን ደመና ዝናምን ያዘለች መጠማት እንዲቆም እርካታን ወለደች። ሁልጊዜ ንጽሕት ናት፣ ሁልጊዜ ቅድስት፣ ዘላለም ድንግል ናት፣ ዘላለም ውድስት። እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው። አምላክ ማርያምን እናት ያደረገው። በነፍስና በሥጋ ንጹሕ ሆኖ ቢያገኛት ማደሪያ እንድትሆን ለራሷ አዘጋጃት። በአምላክ ሕሊና ታስባለችና ሁለንተናዋ ውብ ድንግል በሕሊና። ሁልጊዜ ንጽሕት ናት፣ ሁልጊዜ ቅድስት፣ ዘላለም ድንግል ናት፣ ዘላለም ውድስት። እንዴት ብትመረጥ እንዴት ብትነጻ ነው አምላክ ማርያምን እናት ያደረገው። አምላክ ማርያምን እናት ያደረገው። ንጽሕት ናት በአማን የሃይማኖት በትር ነውር የሌለባት የቀረችው ዘር ፈጣሪዋን ልጇን መድኃኒት ያለችው እርሷ ናት ከፍጥረት የተመረጠችው።
ሰላም ጤና ይስጥልኝ ውድ የኢቲአርት ሚዲያ ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላም፣ ፍቅር፣ ጤንነትና በጎነት ከእናንተ ጋር ይሁን። ዛሬ አንድ ታሪካዊ ቦታ ልናስጎበኛችሁ ወደናል። የት ነው? ላሊበላ ከተማ አቅራቢያ በምትገኘው የአጼ ይኩኖ አምላክ የእጅ አሻራ ወደ ሆነችው አንዲት ውቅር አብያተ ክርስቲያናት ልንወስዳችሁ ወደናል። የት ነው? ካፍታ ቆይታ በኋላ እንመለሳለን። መልካም ቆይታ። ካፍታ ቆይታ በኋላ ተመልሰናል። እንግዲህ አሁን የምገኘው ገነተ ማርያም ከቅዱስ ላሊበላ የእጅ ስራ መካከል ከሆኑት ወደ አንደኛው ቦታ ጎራ ብለን ልናስጎበኛችሁ ወደናል። በዚህ ቦታ ያለውን ነገር እናስጎበኛችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛለሁ። ምን ያህል በንቲ ነኝ። ስለ ሸዋለ ሚኪያስ ተሾመ እንገኛለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
መምህር አወቀ ሰጥ እባላለሁ።
እሺ መምህር፣ አሁን ያለንበት ገነተ ማርያም ነች እና እስቲ የዚህ ታሪክ አመሰራረቷ ከጥንት ጀምሮ ምን ይመስላል?
አዎ፣ ገነተ ማርያም አጼ ይኩኖ አምላክ በ13ኛው ክፍለ ዘመን እንደነገሰ መንግስቱን ካደላደለ በኋላ ቤተ መንግስቱን በሸዋ ቤተ እንትና ደብረ ብርሃን ተጉለት አካባቢ ደብረ እንትን ቤተ መንግስቱን አዘጋጅቶ አድባራተ ኢትዮጵያን እየተዘዋወረ ሲጎበኝ በቅድሚያ ወደ ምድረ ላስታ መጥቶ የቅዱስ ላሊበላን ደብርና ገዳም ሲጎበኝ ከአንክሮ አንጻር በቤተ ማርያም ሆኖ ጌታዬ ፈጣሪ ለእኔም የፈቀደውን ያህል ግለጽልኝ እንዲህ እንድሰራ ብሎ ሁለቱ ሱባኤ ካጠናቀቀ በኋላ ጉዞውን ወደ ምስራቅ ሲመለከት በዚህ ቦታ ሰፍሮ ሳለ አቡነ ተክለ ሃይማኖት በዘመኑ እጨጌ ነበሩ። በጸሎትም በቡራኬ የሚራዱት ነበርና አብረውት ነበሩ። በዚህ ቦታ ሰፍሮ ሳለ ራእይ ተገለጸለትና በዚሁ ድንኳኑንና ወቅታዊ ካምፕ ሰርቶ ይህን ቤተ ክርስቲያን በአስራ አሁን እንደ ዓመተ ምህረት 13ኛው ማን ነው በ12ኛው በ13ኛው ክፍለ ዘመን እንደ ዓመተ ምህረት 12ኛው 53 ዓ.ም መስርቶ ይችን ቅድስት ቤተክርስቲያን ያው እንደምታዩት ዙሪያውን በ24 ኪሩቤል እንትን ሱራፌል 24ቱ ካህናተ ሰማይ ምሳሌ 24ቱን አዕማድ በውስጡ አለ። በሶስት የተከፈለ ነው። መሀሉ ቅኔ ማህሌቱ ቅድስቱ ውስጡ መቅደሱ ሶስት ሶስት ክፍል ያለው ነው። በአንድነት በሶስትነት እያደረገ ብዙ ምሳሌ ሰጥቶ በመካከል አራት አምዶች አሉ። በአራቱ ኪሩቤል ጸወርተ መንበር ምሳሌ ይህን ቤተክርስቲያን አጠናቆ አንጾ ብዙ ቃል ኪዳን ተቀብሎበታል። ከዚህም አንጻር የእመቤታችንን ጽላት ታቦተ ሕግ ነው መጀመሪያ ያስገባው። እመቤታችን ደግሞ ይህን አስመስሎ ለሰራ ለወዳጄ ለይኩኖ አምላክ ምን ዋጋ ትከፍለዋለህ ልጄ ወዳጄ ሆይ ብላ ስትጠይቀው እንደ ቅዱስ ላሊበላ እንደ ወዳጄ እንደ ደብረ ገዳም እንደ ደብረ ሮሃ ትሁንለት፣ እንደ መካነ መቃብርሽ እንደ ጎልጎታ ትሁንለት፣ እንደ ሙሴ ጋር እንደተነጋገርኩባት እንደ ቀድሞዋ እንደ ደብረ ሲና ትሁን። በዚህ ቦታ መጥቶ የተማጸነውን በዚህ አገልግሎት የሰጠውን ሁሉ እስከ ሰባት ትውልድ እምርለታለሁ እና ስሙን ከአንቺ ጋር ሳይለይ እሱን በጸሎት ያሰበውን ሁሉ እምርለታለሁ ሲል ቃል ኪዳን ሰጥቶታል። ከዚያ በቀጠለ አስተዳደሩን እንዴት እንደምትቀደስ እንደምትወደስ ከቁጥር ያለፉ በገድሉ በልዩ ማስታወሻ የተያዙ አድባራትና ገዳማት አህጉራትን ገጸ በረከት፣ አስራት፣ በኩራት መገልገያውን የሚሰጡ አህጉራትን ሁሉ ያው ጊዜ እስከገደበው ድረስ ሲገለገሉበት እንደኖሩ ሁሉ ያን ሁሉ ታላላቅ ተአምራት ያደረገበት ነው። የአፄ ይኩኖ አምላክ ቤተክርስቲያን ናት።
ይሄ መሰረቷ ማለት ነው።
አዎ መሰረቷ።
ስሜ ቀሲስ ፈንታ ደጀን እባላለሁ። የዚች ታላቅ ደብር አገልጋይና በመንግስትም የግብርና ባለሙያ ነኝ። አጠቃላይ እንኳን ወደዚች ታላቅ ታሪካዊ ቦታ መጣችሁ። ስለዚች የተቀደሰች ቦታ ታሪክ ምንነትና ስላለችበት ሁኔታ ለመረዳት በመምጣታችሁ ታላቅ መንፈሳዊ ምስጋና መስጠት እፈልጋለሁ። እንግዲህ አባታችን መምህር አይመረ አወቀ ስለ ታሪካዊ ምንነቷ አስረድተዋል። እኔ ደግሞ በዚች ታሪካዊ ቦታ ምን ደካማ ጎኖች ወይም ወደፊት ምን መስተካከል አለባቸው በሚል ስለ ችግሯ የተወሰነ ነገር ለማስረዳት እሞክራለሁ። በመጀመሪያ እንግዲህ ችግሮቿን በቅደም ተከተል ለማስቀመጥ ብሞክር ይቺ ታላቅ ቦታ ናት። ማንነቷን ሁሉም ህብረተሰብ ወይም ሁሉም ኦርቶዶክስ ያውቃል። በመጀመሪያ የዚች ታሪካዊ ቦታ ቅርስ በብዛት ያላቸው ቅርሶች በውስጡ አሉ። በቆጠራም ደረጃ ቢቆጠር ከ3 ቀንና ከ4 ቀን የበለጠ ጊዜ እንደሚጠይቅ ይታወቃል። ነገር ግን እነዚህ ቅርሶች የተቀመጡበት ቦታ ብናየው ወደፊት ልናይ እንችላለን። በጣም አሰቃቂ በሆኑ ማንነታቸውን ሊያሳጣ በሚችል መልኩ ነው ያለው። ለአደጋ የተጋለጡ ናቸው። ምክንያቱም ከአንድ ራሱን የቻለ ዋሻ ውስጥ ተቀምጠው በብልህ በተለያዩ ነገሮች እየተጎዱ ያሉ ናቸው። ስለዚህ ይህን ማንነት ሊገልጽ የሚችል እኛም ሌላም ሰው ታሪካዊ ቦታነቷን ለማወቅ የቅርስ ማስቀመጫ ሙዚየም ቢኖራት የሚል የሰፊው ህብረተሰብ ጥያቄ ነው። እስካሁን ድረስ ያው ያልተፈታ ችግር ነው ማለት ነው። በሁለተኛ ደረጃ የአንድን ቤተክርስቲያን ማንነት ታሪካዊ ይዘት ለማስቀጠል ሰንበት ትምህርት ቤት ያስፈልጋል። ሰንበት ትምህርት ቤት ደግሞ ከሁሉም በላይ ስለ ቤተክርስቲያን ማንነት ሊከራከር የሚችልና ታሪካዊውን ሊያስቀጥል የሚችል ስለሆነ እሱ የሰንበት ትምህርት ቤት እስካሁን ድረስ ተጠናክሮ ያለመቀጠልና ለዛም ቢኖር እንኳን ልጆቹ ተሰብስበው ስርዓተ ጸሎታቸውን ወይም ጉባኤያቸውን ለማካሄድ የሚያስችል አዳራሽ የለም። ስለዚህ እሱ ትልቅ ችግር ነው የሚል እንትን አለን። ምክንያቱም ከዚህ ከሰንበት ትምህርት ቤት ተነስቶ ነው ወደ ማህበረ ቅዱሳን ወደዛ መሄድ የሚቻለውና ይሄ ትልቅ ችግር ነው። በሶስተኛ ደረጃ ይቺ ቦታ እንግዲህ ከከተማ የራቀች ማለት ከትንሽ ከተማ ውስጥ ያለች ብትሆንም የአጥር ቅጽሯ በጣም ችግር ያለበት ነው። ምንም አይነት የሆነ ከጥበቃም ከምንም ጋር ተያይዞ ያው ህብረተሰቡ በራሱ በሚያዋጣው እንትን ስለሆነ በመንግስት ደረጃ ጥበቃ የተያዘላት ስላልሆነች የአጥር ክፍተት በትልቁ የሚታይ ነው። በአራተኛ ደረጃ ባለው ስብከተ ወንጌል ትምህርትን ለመስጠት የስብከተ ወንጌል መስጫ ቦታው ጠባብ ነው፣ ውሱንነት አለበት ማለት ነው። ስለዚህ አውደ ምሕረቱ በሰፊው እንዲሰራ ሁሉም ህብረተሰብ በሚቻለው መልኩ እንኳን በራሱ 100 ብርም 200 ብርም እስከ 500 ብር ድረስ ድጋፍ እናውጣና ሌላ የሚያግዘን አካል ብናገኝና አውደ ምሕረቱ ቢሰፋልን የሚል ይህም አንዱ ትልቅ ችግር ነው። ስለዚህ በአጠቃላይ አሁንም ቢሆን በተሞክሮ ደረጃ ያሉ ነገሮች በተለይ በአውደ ምሕረቱ በዚያ ጉዳይ ያሉ በጎ አድራጊዎች ሁሉ በቃ የሚያስተባብረን ሰው ነው የምንፈልገው እንጂ ድጋፍ ማድረግ ብንችል የሚል እንትን አለ። እሱን በደብሩ ሰበካ ጉባኤ ቢገለጽ ለማለት ፈልጌ ነው። አመሰግናለሁ።
እሺ፣ አሁን እንግዲህ ስሜ ቄስ ይሳለሙ እባላለሁ። ያው የደብሩ ምክትል ነኝ። ያው በደብሩ ምክትልነት ነው የምሰራው። እንደገናም ደግሞ በአገልግሎትም በዚሁ በማህበሩ ውስጥም አገልግሎት ደረጃ ነኝ ያለሁት። ሆኖም እያለ አሁን ባለንበት ያው ተጠቅሷል፣ ብዙ መድገምም ስለማልፈልግ የተቋረጡን ነገሮች ከተባሉት ነው። አሁን እኛ ይሆናል በማለት ያው ከትንሽ በጎ አድራጊዎች ጋር እየተነጋገርን ያው ወደ ምህረቱን ብቻ ነው እቅድ ይዘን አሁን እየተጓዝን ያለው። በጎ አድራጊዎች ግን ከህዝቡ መንቀሳቀስ ጋር እንዴት አድርጋችሁ ታስከዳላችሁ ሲሉን ያው ድንጋይ ከህዝቡ እያዋጣን 10 ብር፣ 50 ብር፣ 100 ብር እስከ 200 ብር እያዋጣን ያው አሸዋና ድንጋይ እያስጫናለን። አሁን የመስራቱ ጉዳይ ግን አቅማችን ምንም የለንም። ዝም ብለን ግን የህዝቡ ፍላጎት ስለሆነ መጀመሪያ ወደ ምህረቱ ይስፋ እዚያ ወደ አጥሩ እንግባ የሚለውን ሀሳብ ነው። ገና እቅድ እያቀርን ነው። እኛ እንግዲህ በዚህ ዙሪያ እየተንቀሳቀስን ነው። ያም ሆኖ እያለም ይህንን ለማድረግ ማህበሩ ቢያንስ ከ80 እስከ 90 በላይ ነው እንግዲህ ያለው ማህበር። የእነሱ ደሞዝ ምንም የለም እስካሁን በቱሪስት ጉዳይ በእነሱ በእንግዶቻችን በእነሱ ይመጣ ነበር። አሁን ምንም ከህዝቡ አስተዋጽኦ የምትወጣ ነገር ናት ብቻ ማህበር የሚለው ግን የኛ ይቅርብን ቤተክርስቲያናችን ትጠበቅልን የሚል ነው የማህበሩን ድምጽ የህዝቡን ድምጽ ይሄ ስለሆነ በዚህ እየተንቀሳቀስን አለን። ግን እንቅስቃሴያችን ገና ወደ ስራ እየገባን አሸዋ እየጫን ድንጋይ እየጫን ነው ያለው። ያው ወደ ፍጻሜ አልገባን። እንግዲህ እናንተ እንደዚህ የሚጎበኘንና የሚያየን ካገኘን እንደዚሁ እንግዲህ የእኛም ፍላጎት ይሟላን ብለን እናምናለን። በዚህ ነው እንግዲህ እኔ ጨርሻለሁ።
ስሜ ሊቀ ካህናት ይሄይስ ተመስገን የላስታ ወረዳ ቤተ ክህነት ስራ አስኪያጅ ነኝ። ላስታ ወረዳ ያው የታሪክ አሻራ ያለበት መሆኑ ሁልጊዜ ይነገራል። በላስታ ወረዳ ቤተ ክህነት ስር ወደ 17 የሚሆኑ የታሪክ ቦታዎች አሉ። የተለያዩ አጼዎች የሰሯቸው ከላሊበላን ሳያካት እንግዲህ አራት የውቅር አብያተ ክርስቲያናት አሉን ህንጻዎች። አራት የውቅር አብያተ ክርስቲያናት ካሉን አንዱ ገነተ ማርያም ውቅር ቤተ ክርስቲያን ነው። በዚህ በገነተ ማርያም ውቅር ቤተ ክርስቲያን በርካታ የሆኑ የአብነት መምህራን አሉ።
እኔ ልገልጽ የምፈልገው ስለ አብነት መምህራን ነው። ወደ 30 የሚሆኑ የድጓ መምህራን፣ የዝማሬ መምህራን፣ የአቋቋም መምህራን ፈልሰው በተለያዩ በደቡብ ክልል፣ በአዲስ አበባ ክልል ነው የሄዱት። ምክንያቱም ህብረተሰቡ ከአቅሙ በላይ የተለያዩ ያቸው አስተዋጽኦ ጥሬ እህል ያወጣል። ያቺ ነገር በአመት ትንሽዬ ነገር ሰጠዋለች። ቤተሰብ ማስተዳደር ስለማይችል ያው ገንዘብ ወዳለበት እየፈለሰ ነው የሚሄደው። አሁን በተጨባጭ ወደ 25 አካባቢ የሚሆኑ መምህራን አሉ። እንደ ድጓ መምህራን ብቻ አሁን በተጨባጭ ከ6 በላይ የሚሆኑ አሉ። የድጓ መምህራን ብቻ ሌሎቹን ሳያካትት ማለት ነው። እና እነዚህ በውስጡ የያዟቸው ደቀ መዛሙርት ደግሞ ከ100ና ከ200 በላይ የሚሆን ደቀ መዛሙርት አለ። ይሄ በአካል ጉባኤው ስለሚገመገም ማለት ነው። እና ስለዚህ ይሄ ጉባኤ ከህብረተሰቡ አቅም በላይ በመሆኑ ህብረተሰቡ የተቻለውን ያክል ይጥራል፣ እህል ያዋጣል፣ ለተማሪዎቹ ቤት መስሪያም ሳርም ምንም ያዋጣል። ነገር ግን በቂ የሚሆን ምግብም በቂ የሆነ በአጠቃላይ አልባሳትም ምንም ስለማያገኙ ደቀ መዛሙርቱም መምህራኖቹም እየፈለሱ ያሉት በወረዳው ሲጠና እዚህ ገነተ ማርያም ደብር ላይ ነው። እና ስለዚህ በተለይ በርካታ የሆኑ ቀሳውስት፣ በርካታ የሆኑ ዲያቆናት፣ በርካታ የሆኑ መምህራን ያሉት ከዚህ ገነተ ማርያም እስከሆነ ድረስ በሀገር ውስጥም በሀገር ውጭም ያሉ የቤተክርስቲያን ልጆች አባቶች እነዚህን መምህራኖች ከዚህ ህንፃ፣ በእውነት ይህ ህንፃ ያው እንደምታዩት እንግዲህ በመንፈስ ቅዱስ ተቃኝተው አጼዎች እነ አጼ ይኩኖ አምላክ ያነጹት ነው። ሰፊ አገልግሎት ያስፈልገዋል። ብዙ መምህራን ያስፈልገዋል። በዚህ አንጻር በዚህ ልክ ግን በሀገር ውስጥም በሀገር ውጭም ያሉ አባቶች፣ ወንድሞች ለነዚህ ሊቃውንት፣ ለነዚህ የአብነት መምህራን፣ ለነዚህ ደቀ መዛሙርት እንዳይበተኑ ወደ ሌላ ሀገር እንዳይሄዱብን ቢደርሱላቸው የሚል የድረሱልኝ ጥሪ እንድታስተላልፉልን ብዬ ነው ሀሳብ ሰጠው። አመሰግናለሁ።
እናመሰግናለን። እስቲ ሚኪ ውስጥ ግቢ፣ ሚኪ ግባ።
ተ ክ ለ ሀ ይ ይሄ ማ እንደገና ሄዶ እዚህ ኖ ት ደግሞ ይሄ ተመልሶ ተክለ ሃይማኖት ነው የሚለው። እዚያ ይኩኖ አምላክ እዚህ አለ። እዚያኛው ሐውልት
በዛኛው በኩል ይኩኖ አምላክ የነሱ የእጅ አሻራ መሆኑን ለማሳየት ይሄ ራሱ ትልቅ ምልክት ነው።
ሰርተው ሲጨርሱ አገልግሎት ሊጀምር ሲል መጨረሻ አስቀምጧል።
እንግዲህ ውድ ተመልካዮቻችን አሁን የምገኝበት እንግዲህ ከጀርባ የምታየው ደግሞ በተለይ በአጽዋማት ጊዜ ስብሐተ ነግህ የሚባልበት አጽዋማት ሲኖሩ እዚህ ጋር አባቶች ቆመው ጸሎት የሚያደርሱበት ነው። ይሄ ደግሞ ከበሮ ተቀምጦ ማህሌቱ ምኑም ብዙ ስነ ስርዓት የሚካሄድበት ቦታ ነው። ሌሎች ነገሮችንም እናሳያቸዋለን። ቦታው ታሪክ ምን ይመስላል የሚለውን ከአባቶች ጋር ቆይታ እናደርጋለን። አሁንም አብራችሁን ቆዩ።
ይሄ ጸበሉ የአባታችን የተክለ ሃይማኖት ጸበል ነው። ቤተክርስቲያኑን ወዲያው አፄ ይኩኖ አምላክ ሲያንጽ አብረው በጸሎት በቡራኬ ስለነበሩ ይህን የጸሎት የጸበል ማጠራቀሚያ መሆን አለበት ብለው በዚያው ወቅት ነው ይህን ፈልፍለው ያኖሩት። ይኸው እንደምታዩት አይፈልቅም፣ አይደርቅም፣ መልኩም አይቀየርም።
እነዚህ ዋሻዎች
ይሄ የአባታችን የተክለ ሃይማኖት የጸሎት ቤት ነው። ይህን አንጸው ሲጨርሱ በዚህ ነበር የሚያስታኩቱት። ያቺ ይኩኖ አምላክ ደግሞ እዚያችው ነው ይጸልይ ነበረ። አንጸው ሲጨርሱ መቃረቢያቸውና የጸሎት አገልግሎታቸው ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ። ወደ ባህር የምትወርዱ በእርሷም ውስጥ ያላችሁ ሁሉ፣ ደሴቶችና በእነርሱም ላይ የምትኖሩ ሆይ ለእግዚአብሔር አዲስ መዝሙር ከምድርም ዳርቻ ምስጋናውን ዘምሩ።
ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ። ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ። የአጥቢያ ኮከብ ነህ የምታበራ፣ አይቻለሁኝ ቤሎር ሲፈራ፣ የዚህን ዓለም ባህር አለፍኩኝ ሐመሬ ብዬ እየዘመርኩኝ፣ የዚህን ዓለም ባህር አለፍኩት መልሕቄ ብዬ እየዘመርኩኝ፣ ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ። የነገስክብኝ የይሁዳ አንበሳ፣ የሰውን በደል የምትረሳ፣ ያልተፈተልከው ውዱ ቀጸላ ስለለበስኩ ጉልበት ያይላላ፣ ያልተፈተልከው ውዱ ቀጸላ ስለለበስኩ ጉልበት ያይላላ፣ ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ። መክፈቻ ይዞ ቁልፍን ጨብጦ ታየ አማኑኤል ሞትን ረግጦ፣ በምድር ቢሆን ደግሞም በሰማይ ማነው የሚመስለው ይህንን ፀሐይ? በምድር ቢሆን ደግሞም በሰማይ ማነው የሚመስለው ይህንን ፀሐይ? ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ። አንጸባራቂው የልቤ እንግዳ ስለኔ ለበስ ቀይ ከለሜዳ፣ መራራን ወስደ ወይኑ ሰጠኝ፣ እንዳንተ ያለ ወዳጅም የለኝ። መራራን ወስደ ወይኑ ሰጠኝ፣ እንዳንተ ያለ ወዳጅም የለ። ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ። ምስጋና ላንተ ምስጋና ለዓለሙ ሁሉ ሞተሃልና፣ ውዳሴ ላንተ ውዳሴ ከፍ በል ጌታ ሞገሴ።
እንግዲህ እንዳያችሁት ነው። በጣም የሚያስገርም፣ በጣም የሚያስደንቅ ታሪክ ያለበት ቦታ ነው። መታችሁ ይህንን ቦታ እንድትጎበኙት እና እኛም እንጋብዛችኋለን። የቅዱስ አቡነ ተክለ ሃይማኖት እንዲሁም ቅዱስ አጼ ይኩኖ አምላክ ያነጹት በጣም የሚገርም በሚያስገርም የህንፃ ጥበብ የታነጸ ትልቅ ቤተክርስቲያን ነው ገነተ ማርያም። መታችሁ እዩት። በጣም የሚያስገርም ታሪክ ነው ያለው። Even የነሳ የአጼ ይኩኖ አምላክንም የአቡነ ተክለ ሃይማኖትንም ስም መስኮት ላይ ያረፈበትን ቅርጻ ቅርጽ በሚያስገርም ሁኔታ ትውልድ እንዲማርበት፣ ታሪክን እንዲናገሩ ተደርገው በወቅቱ የተቀረጹ ናቸው። እንግዲህ በአጠቃላይ የነበረን ቆይታ ይህንን ይመስል ነበር። መታችሁ እንድትጎበኙት እንጋብዛለን። እኛ በጣም ቦታው ላይ መጥተን ደስ ብሎናል። አብረናቸው የነበርኩት እኔ ምን ያህል በንቲ ስለ ሸዋለ ሚኪያስ ተሾመ ከዚህ ከገነተ ማርያም ቤተክርስቲያን ከእናንተ ጋር ነበርን። በሌላ ቪዲዮ እስከምንገናኝ ድረስ ሰላም።
በሞገስ ያሳደግከኝ፣ መልካምን ያስተማርከኝ፣ ግርማዬ ነህ ውበቴ እግዚአብሔር አባቴ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ መጨረሻዬን አሳምርልኝ፣ እድሜ ዘመኔን አንተ ባርክልኝ፣ በሞገስ ያሳደግከኝ።